ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን ውድ የፓራዳይም የእንግሊዝኛ ቋንቋ ማሰልጠኛ ማዕከል ተማሪዎች፣ ሁላችሁንም በያላችሁበት ሰላምታዬ ይድረሳችሁ እላለሁ። ዛሬ ትምህርታችንን ክፍል 1 እንጀምራለን ማለት ነው። እስካሁን ድረስ ትምህርት አልጀመርንም ነበር። የማሟሟቂያ class ወይንም warm up class ወይም motivation የሚባለውን እንደ መነቃቂያ አድርገን በሶስት ክፍል ነበረ ብዙ ነገሮችን አንስተን የተነጋገርነው። ቋንቋ ምንድን ነው? ቋንቋ ለምን ያስፈልጋል? የሚሉትን ነገሮች፣ እንደዚሁም በ fluency journey ከእናንተ የሚጠበቁ ነገሮችን ነው ባሳለፍናቸው ትምህርቶች ስናይ የነበረው ማለት ነው። ዛሬ ደግሞ ወደ ዋናው ትምህርት ከመግባታችን በፊት ቃል ምንድን ነው፣ what is word ስለሚሉት ነገሮች በስፋት እንነጋገራለን ማለት ነው። በዚህ ሁለት ክፍል ቃል ምንድን ነው የሚለውንና ቀጥሎ ከዚህ ትምህርት ቀጥሎ ወደ pattern ምንድን ነው የሚለውን ሁለቱንም ጽንሰ ሀሳቦች በደንብ ከገባችሁ፣ በደንብ መረዳት ከቻላችሁ፣ ከዛ በኋላ ትምህርቶቹን ለመረዳት በጣም ቀላል ይሆናል ብለን እናስባለን ማለት ነው። ምንም አይነት ቋንቋ ስትጀምሩ፣ እንግሊዘኛ ብቻ አይደለም፣ ማንኛውም ቋንቋ አረበኛም ይሁን አማርኛ፣ ስለ word፣ ስለ ቃል በጣም መገንዘብ አለባችሁ ማለት ነው። Okay፣ ስትጀምሩ የቋንቋው ቃል እንዴት ይነበባል፣ እንዴት ይጻፋል፣ እንዴት ነው ደግሞ በንግግር የምንጠቀምበት የሚሉትን ነገሮች የግድ ማወቅ ስላለባችሁ ዛሬ ትምህርታችን የሚጀምረው ስለ ቃል እናወራለን ማለት ነው። Vocabulary words ወይንም simply words ብለን ማየት እንችላለን ማለት ነው። ወይም vocabulary word ብዬ ብጠራ በጣም ደስ ይለኛል ማለት ነው። አውደ ቃል ማለት ነው ሲተረጎም ማለት ነው። ቃል የቋንቋ አንድ ክፍል ነው። የአንድ የእንግሊዝኛ ቋንቋ ተናጋሪ የሚጠቀመው ቃል ትርጉምና ጥቅም እንዳለው ለማመልከት የሚጠቀሙበት ነው ማለት ነው። ቋንቋ የተገነባው ከ vocabulary፣ ከ pronunciation፣ እንደዚሁም ከ grammar እና ከሌሎችም አሉ ማለት ነው። ስለዚህ የቋንቋ አንድ አካል ነው ማለት ነው። ከ vocabulary፣ ከ pronunciation እና ከ grammar ነው። ቋንቋ ራሱን እንግሊዝኛ ብቻ ሳይሆን ማንኛውም ቋንቋ የተገነባው ከዚህ ነው ማለት ነው። አንድ ሰው ለምሳሌ vocabulary ካላወቀ የሆነ ነገር ጎሏል ማለት ነው። Okay፣ ወይ ደግሞ የቃሉን አነባበብ ካላወቀው የሆነ ነገር ጎሏል ማለት ነው። ወይ ደግሞ የቋንቋውን ስርዓት grammar ብለን የምንጠራውን እሱን ካላወቀውም የሆነ ነገር ጎሏል ማለት ነው። ስለዚህ ቋንቋችን የሚገነባው ከቃል ነው ማለት ነው። ከ pronunciation፣ ከ grammar በዋነኝነት ማለት ነው። ቃልን የበለጠ ለማወቅ እና ቃልን የበለጠ ለመረዳት የቃል ክፍልን መረዳት በጣም ወሳኝ ነው። Part of speech ብለን የምንጠራውን ከነዚህ ከሁለት ክፍል በኋላ የምንገባው ወደ እነዚህ ነው። Part of speech እያንዳንዳቸውን እናያቸዋለን ማለት ነው። የምንጠቀመው ቃል ከየትኛው ክፍል እንደሆነ ያመለክተናል ማለት ነው። Part of speech ወይንም የቃል ክፍሎች የሚባሉት በቁጥር ዘጠኝ ናቸው። የምናወራው ነገር ከነዚህ ውስጥ ነው ማለት ነው። የምናወራው ቃል ከአንዳቸው ላይ አንዳቸውን ተጠቅመናል ማለት ነው። ለምሳሌ I walked to ፒያሳ quickly and met my beautiful girlfriend ሊዛ ብዬ የሆነ ነገር ሳወራ I ብዬ pronoun ተጠቅሜያለሁ። Walked ብዬ verb ወይንም ግስ ተጠቅሜያለሁ። To ብዬ ደግሞ preposition፣ ፒያሳ noun፣ quickly adverb ተጠቅሜያለሁ። ከዛ and ብዬ conjunction አያያዥ ቃል ተጠቅሜያለሁ ማለት ነው። ከዛ beautiful የሚል ቃል ተጠቅሜያለሁ። Beautiful የሚል ቃል ተጠቅሜያለሁ ማለት ነው። Adjective ተጠቅሜያለሁ። Okay፣ ስለዚህ የምናወራው ቃል okay ከዘጠኙ ክፍሎች ውስጥ ያለ ነው ማለት ነው። አሁን ደግሞ why vocabulary is important፣ ለምንድን ነው ቃላት በጣም አስፈላጊ የሆኑት የሚሉትን እንነጋገራለን። ቃል ለምንድን ነው የሚያስፈልገው? አስፈላጊነቱ፣ why vocabulary is important፣ ለምንድን ነው ቃላት በጣም አስፈላጊ የሆኑት?
አንድ ሰው vocabulary አያውቅም ማለት ቋንቋውን መናገርም አይችልም፣ ቋንቋውንም ማድመጥም አይችልም ማለት ነው። Okay፣ ይሄ አንደኛው reason ነው። ሁለተኛው reason we communicate through words፣ የምንግባባው ቃላትን በመጠቀም ነው ማለት ነው። በነገራችን ላይ የሰው ልጅ ቋንቋ ማውራት የሚጀምረው ሕፃን ልጅ ገና እንደተወለደ ማውራት አይችልም። ከ1 ዓመት ከ8 ወር በኋላ ግን ባባ ማለት ይጀምራል። Okay፣ እስከዛ ድረስ ምን ሲያደርግ ነበረ? ቃላቶችን ሲሰማ ነበረ፣ ሲያደምጥ ነበረ ማለት ነው። The first step ብዙ ጊዜ ማድመጥ ነው የሚቀድመው ከመናገር። Okay፣ ታደምጣላችሁ፣ ከዛ ትናገራላችሁ ማለት ነው። ስለዚህ አማርኛ ቋንቋን ሕፃን እያለን ከ1 ዓመት ከ8 ወር በኋላ መናገር እንጀምራለን ማለት ነው። የእናታችሁን እንቅስቃሴ፣ የአፍ እንቅስቃሴ በማየት፣ ከዛም ቃላቶችን በመስማት፣ okay፣ ብዙ ጊዜ እናት ያው ባባ መጣ ስለምትል፣ ምልክትም ስለምታሳይ ሕፃን ልጅ መገንዘብ ይችላል አንዳንድ ነገሮችን፣ የሚያያቸውን ነገሮች በሙሉ ማለት ነው። ከዛ በኋላ ያደመጣቸውን ነገሮች ማውጣት ይጀምራል ማለት ነው። Okay፣ ስለዚህ ቃላት መሰብሰብ በጣም ወሳኝ ነው ማለት ነው። ለምሳሌ አንድ ሰው ወደ አረብ ሀገር ሂዶ መጀመሪያ፣ okay፣ ወይም አንዳችሁ አረብ ሀገር ስትሄዱ ለመጀመሪያ ጊዜ የሰማችሁት ቃል መርሃባ የሚል ሊሆን ይችላል። Okay፣ እዛ ትቆዩና ደግሞ تعال የሚል ነገር ትሰማላችሁ። እዛ ቆይታችሁ شنو፣ እዛ قي تعمل شنو፣ شكرا፣ يعني የሚሉትን ነገሮች እየሰማችሁ እየሰማችሁ ቋንቋው ከሚነገርበት ሀገር፣ ለምሳሌ ሳውዲ አረቢያ ሀገር የሄደ ሰው እነዚህ ነገሮች ይሰበስብና የሆነ ሰዓት ላይ ማውራት ደግሞ ይጀምራል ማለት ነው። Okay፣ ቋንቋው ከሚነገርበት አካባቢ ከሆናችሁ ቋንቋውን ለማውራት በጣም ብዙ የሚጋብዛችሁ ነገር አለ ማለት ነው። Okay፣ ስለዚህ እንደዚህ እያላችሁ ነው የለመዳችሁት። አንድ ጊዜ አንድ ፈረንጅ ወደ ኢትዮጵያ ይመጣና የሆነ ልጅ ያገኛል። ከዛ "Hey young man, what's your name?" አለው። ከዛ "My name is ተክሉ" ብሎ መለሰ። ከዛ "Do you speak English?" አለው። "No" አለ። "Why?" አለው። "Because I don't know words." Okay፣ በጣም የሚገርም መልስ ነው። ምክንያቱም እንግሊዘኛ ቋንቋን አቀላጥፎ ለማውራት የግድ ቃላት እንደሚያስፈልግ ይህ ሰው ያውቃል ማለት ነው። Okay፣ እንዲያውም ይህን ሰው ባቀው እኔ በደንብ ቃል ባስተምረው በጣም ነው ደስ የሚለኝ ማለት ነው። ስለዚህ ቃላት ማናውቅ ከሆነ እንግሊዘኛ መግባባት አንችልም ማለት ነው። አንድ ጊዜ ደግሞ ከኛ ሰፈር የመጣ ልጅ ነበረ፣ ነስረዲን የሚባል፣ ከሱዳን ነው የመጣው። ከዛ በኋላ ከኛ ሰፈር ነበር የተከራየው። እና እሱ ከተከራየበት ቤት አዲስ ቤት እየተሰራ ነበረ። ከዛ ቤት የሚሰራው ሰው ከላይ ሆነና ቋንቋ፣ አማርኛ ቋንቋ ሰምቶም አያውቅም፣ አድምጦም ተናግሮም አያውቅም። ገና እንደመጣ ነው ማለት ነው። ነስረዲን ብሎ ጠራውና በእጁ ምልክት ና ብሎ ጠራው። ያው መጣ። ከዛ በኋላ ፊት ለፊት መጋዝ፣ መዶሻና ኩባያ ተቀምጠው ነበር። መጋዙን አምጣው አለው። ከዛ ሄደና መዶሻ ይዞ መጣ። Okay፣ አይደለም አለውና መጋዝ አለው። ሄደና እንደገና ኩባያውን ይዞ መጣ። አይደለም፣ መጋዝ ብሎ በእጁ ምልክት ሰጠው። መጨረሻ ላይ ሂዶ ያንን መጋዝ ይዞ መጣ ማለት ነው። Okay፣ ስለዚህ አንድ ቃል ካላወቃችሁት ስሙን እንግሊዘኛ ማድመጥ አትችሉም ማለት ነው። መናገርም አትችሉም ማለት ነው። እና ሲነግረኝ፣ አማርኛ አቀላጥፎ ማውራት ከጀመረ በኋላ ሲነግረኝ ለመጀመሪያ ጊዜ የሰማሁት ቃል መጋዝ የሚለውን ነው እና አወቅኩት። ከዛ በኋላ ውሃ የሚለውን ቃል ነው የሰማሁት። ከዛ vocabulary በጣም መሰብሰብ ጀመርኩኝ። በነዛ ቃላቶች ውሃ አምጣልኝ፣ ውሃ መጠጣት እፈልጋለሁ ምናምን የሚሉትን ነገሮች እየሰራው፣ አረፍተ ነገር እየሰራው ማውራት ጀመርኩ ብሎ ሲነግረኝ ነበር ማለት ነው። ስለዚህ መጀመሪያ ቃላት አካብታችሁ ትይዛላችሁ። ከዛ በኋላ ለምሳሌ water የሚለውን ቃል ስታውቁት "I need water, okay, I would like to drink water" ምናምን እያላችሁ አረፍተ ነገር እየሰራችሁ ንግግራችሁን ማስፋት ትችላላችሁ ማለት ነው። በእርግጥ አማርኛ ቋንቋ እንደነገርኳችሁ ነው። It's phonetic language። ቋንቋውን ለመልመድ በጣም በጣም ቀላል ነው ማለት ነው። Okay፣ እንግሊዝኛ ቋንቋ ቃላት ብቻ ማወቅ ሳይሆን pattern ደግሞ ይፈልጋል፣ ያንን ቃላት ለማውራት ማለት ነው። ከዚህ ቀጥሎ pattern ምንድን ነው፣ እንዴት ነው የምንጠቀመው የሚለውን ትምህርት በስፋት ስለምናሳያችሁ ይሄን የቃላትን አስፈላጊነት፣ ምን ምን ቃላቶችን ነው ማጥናት ያለብን የሚለውን ላይ በጣም focus አድርገን ያስቀደምንበት፣ ይሄን ትምህርት ለምን እንዳስቀደምን ያው you understand it፣ ይገባችኋል እየቆየ ማለት ነው። ከዚህ በኋላ ወደ pattern እንሄዳለን። ከዛ በኋላ pattern እንጠቀማለን ስላችሁ you understand me፣ ትረዱኛላችሁ ማለት ነው። Okay፣ ስለዚህ ወደ ቋንቋው ራሳችሁን ማቅረብ አለባችሁ፣ ወደ እንግሊዘኛ ማለት ነው።
ብዙ ጊዜ እንግሊዘኛና እናንተ በጣም ተፈራርታችሁ ነው ያላችሁት ማለት ነው። Okay፣ ብዙ ጊዜ ያው እኛ እዚህ ጋር የመጣነው ለማስታረቅ ነው፣ እናንተን እንግሊዘኛንና እናንተን ለማስታረቅ ለማግባባት ነው። ስለዚህ ወደ ቋንቋው በጣም በቀረባችሁ ቁጥር፣ ቋንቋውን ለማወቅ በጣም በጣራችሁ ቁጥር ከእንግሊዘኛ ጋር መጀመሪያ መግባባት አለባችሁ። ከቋንቋው ጋር፣ ከሰዎች ጋር በእንግሊዘኛ ተግባብቶ ከማውራት በፊት ቋንቋውን መረዳት መግባባት አለባችሁ ማለት ነው። ስለዚህ እያወራን ያለነው ለምንድን ነው እንግሊዘኛ ቋንቋ እንግሊዘኛ ቃላቶች አስፈላጊ የሆኑት የሚለውን ነው። አረፍተ ነገር የሚመሰረተው በቃላት ግንባታ ላይ ነው ማለት ነው። ቃላት ካወቃችሁ በኋላ እንደገና ወደ አረፍተ ነገር ነው የምትመጡት ማለት ነው። ለምሳሌ አንድ ሰው student ካለ እንግሊዘኛ አላወራም አይደል? Okay፣ "I am student" ሲል ነው፣ አረፍተ ነገር ሰርቶ ሲያወራ ነው እንግሊዘኛ አወራ የሚባለው ማለት ነው። ስለዚህ አረፍተ ነገር ለመመስረት ደግሞ የግድ ቃላት ያስፈልገናል ማለት ነው። በቋንቋ ሀሳባችንን ለመግለጽ የግድ ቃላት ማወቅ አለብን ማለት ነው። ምክንያቱም it is a fundamental part of English language፣ የእንግሊዝኛ ቋንቋ መሰረት ነው ማለት ነው። ቃላትን ካላወቅን ከሰዎች ጋር በምናደርጋቸው ተግባቦቶች፣ okay፣ ከሰዎች ጋር ተግባቦት communication ስናደርግ ወይ በጽሁፍ ነው የምንግባባው፣ written language ማለት ነው። ለምሳሌ ከሰዎች ጋር በ text እንዴት ነህ ትላላችሁ፣ ወይንም ነገ መጣለው ትላላችሁ፣ ወይንም ነገ ደውላለው ትላላችሁ፣ በ text ማለት ነው። It's written language ማለት ነው። ስለዚህ ተግባቦት ያደረጋችሁት በጽሁፍ ቋንቋ ነው ማለት ነው። እንግሊዘኛ ነው፣ በጽሁፍ ነው የተግባባችሁት። ወይ ደግሞ በ speech በድምፅ ልትግባቡ ትችላላችሁ ማለት ነው። ስለዚህ ቃላት ካላወቃችሁ መግባባት አትችሉም ማለት ነው። ቃላትን ካላወቅን ሰዎች እንግሊዝኛ ሲያወሩ ማድመጥ አትችሉም። Okay፣ ምክንያቱም ሰዎች አረፍተ ነገር ሰርተው የሚያወሩት ቃላትን ተጠቅመው ስለሆነ ማድመጥ አትችሉም ማለት ነው። ቃላትን ካላወቅን ልናወራ የፈለግነውን ነገር ከየትኛው pattern ጋር አብሮ እንደሚሄድ አታውቁም። Okay፣ ስለዚህ ቃላት ብቻ ማወቅ ምንም ጥቅም የለውም። እናሳያችኋለን ከዚህ በኋላ pattern ጋር እንዴት አድርጋችሁ እንደምታዛምዱ የተለያዩ አይነት ስልቶችን እናሳያችኋለን ማለት ነው። ስለዚህ ቃላትን ማወቅ በጣም አስፈላጊ ነው። ቃላትን ከየትኛው pattern ጋር አዛምደን ማውራት እንዳለብን ካላወቀን ደግሞ ስሜት አልባ እንግሊዘኛ ነው የምናወራው ማለት ነው። ስለዚህ ስሜታችን የተዛባ ይሆናል። አንድ የእንግሊዘኛ ቋንቋ ተማሪ የቃላትን አስፈላጊነት በደንብ ካወቀ በኋላ በንግግር ውስጥ እየተጠቀመ እነዛን ቃላቶች ማጫወት ደግሞ አለባችሁ። ቃላቶችን በንግግር ውስጥ እየተጠቀማችሁ ማዳበር አለባችሁ ማለት ነው። ሌላው ለምሳሌ አንድ ሰው toilet የሚለውን ቃል፣ መጸዳጃ ቤት ማለት ነው። Toilet የሚለውን ቃል ያውቃል። Drive መንዳት ማለት ነው። Home ቤት ማለት ነው። Busy ስራ ማለት ነው። Okay፣ እነዚህን ቃላቶች አወቀ። Okay፣ ስለዚህ እንዴት አድርጎ ነው በንግግሩ የሚያወራቸው የሚለውን ነገር እንደነገርኳችሁ የእያንዳንዳቸው pattern ይፈልጋሉ ማለት ነው። ለምሳሌ toilet የሚል ቃል ቢኖር፣ okay፣ "I am in a toilet" ማለት አለበት። "I am in a toilet"፣ መጸዳጃ ቤት ውስጥ ነኝ ከሆነ ማለት የፈለገው ማለት ነው። Okay፣ መጸዳጃ ቤት መሄድ እፈልጋለሁ ሲሆን ደግሞ you switch the pattern፣ pattern ኑን ትቀይራላችሁ ማለት ነው። "I need to go to the toilet" ትላላችሁ ማለት ነው። Drive የሚል ቃል ከተጠቀማችሁ "I am a driver" ማለት ትችላላችሁ። Okay፣ ሾፌር ነኝ ነው የምትሉት፣ ወይንም "I don't drive a car" ከሚል pattern ጋር አዛምዳችሁ ነው የምታወሩት ማለት ነው። የትኞቹ ቃላቶች ከየትኛው pattern ጋር አብሮ ይዛመዳል የሚሉትን ነገሮች ቀስ እያደረግን እናሳያችኋለን። እሱን trick ኡን ማለት ነው። Home ቤት የሚለውን ቃል አንድ ሰው ካወቀ ቤት ነኝ ማለት አለበት በእንግሊዝኛ። Okay፣ "I am at home" ማለት አለበት ማለት ነው። Okay፣ ስለዚህ "I am at" የሚል pattern ነው ማለት ነው። Busy የሚለውን ቃል አንድ ሰው ካወቀ፣ okay፣ ስራ ነኝ ከሆነ "I am busy" ማለት አለበት ማለት ነው። ምክንያቱም sentence ሰራችሁ፣ sentence pattern ይባላል። ከዚህ ጋር አብራችሁ ማዛመድ አለባችሁ ማለት ነው። የተለያዩ አይነት sentence pattern ኖች አሉ። እነሱን እናሳያችኋለን ማለት ነው። አንድ ሰው እንግሊዘኛ ስለሆነ፣ ስለ እንግሊዘኛ ቋንቋ ስለሆነ የምናወራው፣ አንድ ሰው 700 ቃላቶች በደንብ ካወቀና 2000 pattern ብቻ ነው የሚጠበቅበት እንግሊዘኛ ለማውራት ማለት ነው። Okay፣ basic English ለመግባባት፣ ለማውራት፣ አቀላጥፎ ማውራት ምናምን የሚባሉ ነገሮች ብዙ ነገር የሚፈልጉ ናቸው። ግን በእንግሊዘኛ ለመግባባት ግን 2000 pattern እና 700 ቃላቶች ብቻ ነው የሚያስፈልጓችሁ ማለት ነው። ግን እነዛን 700 ቃላቶች በጣም ብዙ ጊዜ እየተጠቀማችሁ እያዳበራችሁ መሄድ አለባችሁ ማለት ነው። ከዚህ ቀጥሎ ደግሞ ቃላትን በምናጠናበት ጊዜ መገንዘብ ያሉብን ነገሮች አንደኛ how to pronounce the word፣ ያ ቃል እንዴት ነው pronounce የሚደረገው፣ እንዴት ተደርጎ ነው የሚነበበው፣ የአነባበቡን ስርዓት የግድ ማወቅ አለብን። How to pronounce the word። ከዛ ቀጥሎ how to use that word in a sentence፣ okay፣ ያንን ቃል እንዴት ነው በአረፍተ ነገር መጠቀም የምንችለው የሚለውም focus ማድረግ አለባችሁ። ከዛ ቀጥሎ how to write the word፣ okay፣ spelling pattern ደግሞ እንዴት ነው ቃላቶች የሚጻፉት? Okay፣ ብዙ ጊዜ በአማርኛ ቋንቋ እንደገለጽኩላችሁ ነው። It's phonetic language። ስታወሩትም ስትጽፉትም ስታነቡትም the same sound ነው ያለው። ምንም አንቸገርም ማለት ነው። አማርኛ ቋንቋን በባለፈው እንደገለጽኩላችሁ ነው። ውሃ አምጣልኝ ስትሉ፣ ውሃ አምጣልኝ ብላችሁ ስትጽፉ፣ okay፣ the same ናቸው። ምንም የሚለየው ነገር የለም ማለት ነው። በእንግሊዝኛ ቋንቋ የተለያየ form ነው ያለው ማለት ነው። Written form ላይ long form ነው የምንጠቀም ማለት ነው። Okay፣ ወደ reading ስንመጣ ደግሞ okay ሌላ form ነው ያለው። Silent የሚደረጉ word ኦች፣ የማይነበቡ ምናምን በጣም ብዙ አይነት ነገሮች አሉ። ህግና ስርዓት አለው። እሱን መገንዘብ ያስፈልጋል ማለት ነው። Speaking ላይ ደግሞ okay accent፣ pronunciation፣ አሳጥሮ ማውራት የሚባሉ ደግሞ ሌላ form አለው። Okay፣ ስለዚህ እንግሊዘኛ ለዚህ ነው ትንሽ የማንገጫገጭ ባህሪ ያለው ማለት ነው። ስለዚህ እነሱን በደንብ አድርጎ መገንዘብ ያስፈልጋል ማለት ነው። በተለይ ያ ቃል እንዴት ተብሎ እንደሚነበብ ማለት ነው። የብዙዎች ችግር እኔ የማየው ለምሳሌ wait ለማለት ዊት ብለው የሚያነቡት አለ። Okay፣ God ለማለት ጉድ ካላችሁ ሌላ ትርጉም ነው የሚያመጣባችሁ ማለት ነው። ለምሳሌ God አምላክ ነው። Okay፣ good መልካም ነው። Okay፣ ስለዚህ why you should learn pronunciation፣ ለምንድን ነው አስፈላጊ የሆነው? Because the way you pronounce the word could entirely change the meaning, okay? The way you pronounce could change the entire meaning, okay? ጠቅላላ ትርጉሙ ሊቀይርባችሁ ይችላል ማለት ነው። I am good ለማለት ፈልጋችሁ ለምሳሌ I am God ካላችሁ፣ okay፣ ደህና ነኝ ከማለት ለማለት ፈልጋችሁ I am God ካላችሁ እኔ አምላክ ነኝ ነው ያላችሁት እንጂ እኔ ደህና ነኝ አላላችሁም ማለት ነው። ስለዚህ pronunciation ለምንድን ነው አስፈላጊነቱ? The way you pronounce, okay, could change the entire meaning፣ ጠቅላላ የአረፍተ ነገሩን ትርጉም ይቀይረዋል ማለት ነው። Okay፣ wait የሚለውን ዊት ብላችሁ ካነበባችሁት፣ okay፣ እሱም ሌላ ትርጉም ነው የሚያመጣብን ማለት ነው። ስለዚህ በጣም መጠንቀቅ አለብን። በተለይ pronounce፣ የቃሉ pronounce አደራረግ ላይ በጣም መጠንቀቅ አለብን ማለት ነው። ትርጉሙ ሊቀይረው ይችላል። ከዚህ ቀጥሎ ደግሞ ምን ምን ቃላቶች ነው ማጥናት ያሉብን? Okay፣ በጣም ሁሉንም ቃላቶች ማጥናት አለብን በእንግሊዝኛ ቋንቋ ላይ ማለት ነው። ማንኛውም ቃላት whatever it is ማጥናት አለባችሁ። ግን የነገሮችን ወይንም የእቃዎችን ስያሜ አጠራር በዋነኝነት ነው የምነግራችሁ ማለት ነው። የነገሮች ስያሜ ለምሳሌ ኩባያ በእንግሊዝኛ ምንድን ነው የሚባለው? ድስት በእንግሊዝኛ ምንድን ነው የሚባለው? Okay፣ እንደዚህ ስኒ በእንግሊዝኛ ምንድን ነው የሚባለው? የነገሮችን ወይንም የእቃዎችን ስያሜ ወይም አጠራር እሱን ማወቅ አለባችሁ። የእንስሳት ስም animal name የምንለው ነው። የእንስሳቶች ስም ማወቅ አለባችሁ። የአልባሳት አይነቶች፣ okay, clothes የምንላቸው እነሱ መታወቅ አለባቸው። ምግብና መጠጦች፣ okay, food and beverages የምንላቸው ወይንም food and drinks የምንላቸው ምግብና መጠጦችን ስያሜ በደንብ አድርገን ማወቅ አለብን። ድርጊት ገላጭ ቃላቶች በጣም አስፈላጊ ናቸው ማለት ነው። ምክንያቱም የምናደርገውን ድርጊት በእንግሊዝኛ እናወራለን፣ እሱንም ማወቅ አለብን። Fruits and vegetables, okay፣ አትክልትና ፍራፍሬ ስሞች፣ okay፣ ብርቱካን በእንግሊዝኛ ምንድን ነው የሚባለው? ሙዝ በእንግሊዝኛ ምንድን ነው የሚባለው? እንደዚህ እንደዚህ አይነት ነገሮችን ማወቅ አለብን ማለት ነው። ሌላው የስፖርት አይነቶችን sports፣ okay፣ የእነሱን በእንግሊዝኛ ስያሜያቸውን ማወቅ አለብን። Transportation Okay፣ የመጓጓዣዎች የምንላቸውን እነሱንም በደንብ አድርገን ማወቅ አለብን። በተረፈ adjective ላይ በጣም በጣም ወሳኝ ነው። Adjective ማወቅ አለብን። ለምሳሌ beautiful፣ ቆንጆ፣ tall፣ ረዥም የሚባሉት ነገሮች የስም ገላጭ ናቸው፣ ስምን የሚገልጹ፣ እነሱንም በደንብ አድርገን ማወቅ አለብን ማለት ነው። እሺ፣ ለዛሬ እዚህ ጋር ቢበቃን ይሻላል። ስለ ቃላት አልጨረስንም። በሚቀጥለው ክፍለ ጊዜ እንጨርስና ቀጥታ ወደ pattern እንገባለን ማለት ነው። ስለዚህ ለቃላት ያላችሁ አመለካከት ከዛሬ ጀምሮ መቀየር አለበት። ቃላት በጣም ወሳኝ ነው፣ ልታውቁ ይገባል። ምን ምን ቃላት ማወቅ አለባችሁ፣ እንዴት አድርገን ቃላት እናስተምራችኋለን የሚሉትን ነገሮች ለእኛ ተውት። እኛ በጣም ተዘጋጅተናል እንደነገርናችሁ ማለት ነው። Subscribe ም እያደረጋችሁ ነው፣ በጣም ደስ ይላል። የፓራዳይም የእንግሊዝኛ ቋንቋ ትምህርት ቤት we are here basically to make a change፣ ለውጥ እናንተ ለጋ ለማምጣት ነው ወደዚህ የመጣነው ማለት ነው። እንዲያውም በጣም ብዙ ሰዎች ይሄንን የቋንቋ መከፈት አልሰሙም መሰለኝ። ሲሰሙ ደግሞ እንደ ጎርፍ ይጥለቀለቃል ቋንቋ ትምህርት ቤቱ ብዬ ነው የማስበው ማለት ነው። ስለዚህ በጣም ጠንክሩ፣ በጣም ተማሩ፣ ከኛ ጋር አብራችሁ ወደ ለውጥ ተጓዙ ነው የምለው ማለት ነው። እና ይሄንን ይመስላል። Vocabulary book አዘጋጁ አዘጋጁ። Okay፣ ቃላት ትምህርት በሚኖርበት ጊዜ እነዚህ ጠቃሚ ቃላት ናቸው፣ ያዟቸው ብዬ ፍንጭ ሰጣችኋለሁ ማለት ነው። ስላደመጣችሁኝ እጅግ